የአዲስ ኪዳን ክህነት ክፍል 2። አንደኛ ክፍል አድርገናል። ይሄ ሁለተኛ ክፍል ነውና በዕብራውያን ምዕራፍ 7 ቁጥር 11 እስከ 27 ምን ይላል? የክህነት ስራ እንደቀየረ በኢየሱስ ክርስቶስ እንደሆነ እና በዕብራውያን ምዕራፍ 9 ቁጥር 11 እስከ 15 ምን ይላል? ኢየሱስ ክርስቶስ ሊቀ ካህን እንደሆነ እና የምልጃ ስራ አንዴ እንዳደረገና መስዋዕት እንዳደረገ አንዴና በዓለም እንደዳነች በክርስቶስ እና በዚህ ስራ በስቅለት በጎልጎታ ላይ ያደረገው ስራ ኢየሱስ ክርስቶስ ዓለም ዳነች በክርስቶስ እና በአንድ መስዋዕት ዓለም እንደዳነች እና የካህኖች ስራ በደም መፋሰስ እንደዚህ ስራዎች የዘላለም ኃጢአት ስርየት እንዳልነበረው እና በክርስቶስ የዘላለም ኃጢአት ስርየት እንዳለ ምስክር ነው በዛ ምዕራፍ ውስጥ። እና በሐዋርያት ስራ ምዕራፍ 2 ቁጥር 42 ስናንብበው ምን ይላል? ሐዋርያቶቹም የቀኖና ነገር ያስተምራቸው ነበር። ዶግማዎች ካስተማራቸው በኋላ የክርስቶስ ስጋ ቆደሱ፣ ለሕዝቡ ሰጡ። ከጸሎት በኋላ ብዙ ሰዎች ጥያቄ አላቸው በአእምሯቸው ላይ፣ እንዴት የክርስቶስ ስጋ እንደሆነ እንዴት እንደዚህ ማሰብ እንችላለን? እሺ፣ በሐዋርያት ስራ ምዕራፍ 20 ቁጥር 10 ምን ይላል? በዛ ምዕራፍ ውስጥ ልጅ አይልም። በዚህ ውስጥ ግን ትንሽ ወጣት፣ ያደገ ወጣት ነበረ ልጁና ትንሽ ለመሞት ትንሽ ቀረውና ከጸሎት ካደረጉ በኋላ እንደዚህ ማየት ማወቅ እንችላለን የክርስቶስ ስጋ እንደሆነ። አፉ አስገቡ። በዚህ ወጣት ያደገ ልጅ፣ ትንሽ ከፍ ያለ ልጅ በወጣት እድሜው ወደ አፉ ያስገቡትና ወደ ህይወት ተመለሰ። ምን ያለ በመጽሐፍ ቅዱስ ውስጥ? ስጋ የበላ ደም የጠጣ የዘላለም ህይወት አለው። ስጋው ህይወት ሰጠ ለዚህ ወጣት ልጅ እና ያሳየናል። አያችሁ፣ በዚህ ነው ቤተክርስቲያን ይሄ አይታ፣ የሐዋርያት ስራ አይታ፣ የሐዋርያቶችን ወግና ትምህርት አይታ ነው በቅዳሴ ውስጥ ረዥም ጸሎት ካረገች በኋላ፣ በዘወትር ጸሎት ካረገች በኋላ፣ እግዚአብሔር ካመሰገነች በኋላ፣ ስጋና ደሙ ማስለወጥ ጸሎት ካረገች በኋላ ለህዝቡ ስጋና ደሙ ትሰጣለች ካህኖቹ። እና ቤተክርስቲያኑ ስነ ስርዓት የመጣው ቅዳሴ መቀደስ ስጋና ደሙ ስነ ስርዓቱ የመጣው ከመጽሐፍ ቅዱስ ውስጥ ነው፣ ሌላ ምናምን አይደለም። እና መጽሐፍ ቅዱስ አንብባችሁ እወቁ። ይሄ አዲስ ከሆነ ለማንም ሰው comment አድርጉልኝ። እግዚአብሔር ይባርካችሁ። የአብ ፍቅር፣ የወልድ ቸርነት፣ መንፈስ ቅዱስ ህብረትና አንድነት ኩላችሁ።